እንዴ ሰራሻት?
ወደ 19
19,000።
እናት ለልጆቿ የምታስተላልፈው ወደ ትውልድ የሚሻገር ነው እና የጀመርኩት አይሻልሽም? እንደ ቤተሰብ በጣም እንሰራለን።
አይጨመርበትም ሰበዝ?
ለምን ወደ ጌጥ አንቀይረውም? አእምሮ ሲታይ ቀላል ይመስላል።
ከዛ ባህልም ታሪክም ነው ደግሞ።
ሰበዝ ያስፈልጋል። በጣም ወደታች ሳትወርጂ ከሚማ አስቸጋሪ ነው። መሶብ ትንሽ ጊዜ ይወስዳል።
በጣም ውድ ነው።
ያስካሉ መሰልሽ ማስተርስ ፎቶሽን እዚህ ሰቅለሽ።
አመሰግናለሁ። እኔ የምልሽ አንቺ ነሽ እንዴ ሰራሻት?
እኔ አልሰራውም። የሆነ ቦታ የሚሰሩት አለ፣ ከዛ ነው የገዛሁት።
ኧረ እባክሽ በጣም ነው የምታምረው። ማለት ታምር። ኧረ ደስ ትላለች በጣም።
አይደል? ወደድሻት?
እንዴ? በጣም ቆንጆ ናት በጣም። እና አታገናኘኝም? ቁጥራቸው አለሽ ወይስ business card አለሽ?
Business card ነው ያለኝ።
ዳራ እደ ጥበብ ዛሬ ስለ ሰፌድ ስራ በጣም ያስገርሙኝ ብዙ ነገሮች አሉ። እሱን ደግሞ ወደ እናንተ እየጠየቅኩኝ ቆይታ ላደርግ ወድጃለሁ። እንዳያችሁት እንግዲህ ደውያለሁ። ቀጥታ እነሱ ጋር ሄድና ምን አይነት እቃዎች አሏቸው የሚለውን እንመለከታለን ማለት ነው። እንሂድ። Thank you ሽና።
ይቅርታ እንዴ። ሰላም። ሰላም። Hi ቃልዬ፣ እንዴት ነሽ?
እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነው?
አለሁልሽ።
ትዟ?
ሰላም? አዎ ደህና ነሽ? በስልክ አውርተን ነበር አይደል?
አዎ እንዴ በደንብ። ሰላም ነው?
እግዚአብሔር ይመስገን። አንድ ደቂቃ። እሺ። ይቅርታ ማሪ፣ order ኡን ተቀበይልኝ። እሺ፣ እሺ።
በጣም ጥሩ።
እንዴት ነሽ ቃልዬ? እግዚአብሔር ይመስገን።
አለሁልሽ።
አለን ይመስገን።
ደስ ይላል። እኔማ እየፈለኩ ነበር ሱቁን፣ አሁን ተገናኘን።
አይ ስትደውይልኝ እኔም ቶሎ እንደምታገኙ ገምቼ ነበር።
እንተዋወቅ እስኪ ማለት ነው።
ትዝታ ሞረዳ የዳራ እደ ጥበብ ቤተሰብ ነኝ። ከመስራቾቹ አንዱ እና ባለቤት።
ዛሬ እንግዲህ ስለ ሰፌድ ስፌት ስራ እየተጨዋወትን ምን አይነት ግብአቶች እንደሚያስፈልጉት፣ ስለ አንቺም ደግሞ እንዴት እንደጀመርሽው ሌሎችንም እያነሳን ቆይታ እናደርጋለን።
በደንብ ሰፊ ቆይታ ይኖረናል። ጥሩ ቆይታ እናደርጋለን። ስራዎቻችንን አሳይሻለሁ እንዴት እንደሚሰራ፣ አንቺም ትሰሪያለሽ፣ ትሞክሪያለሽ። አሁን እንፈታተሻለን በደንብ።
እኔ ምንም አልችልም።
አይ እንግዲህ ዛሬ የሆነ ነገር ሞክረሽ ትሄጃለሽ። አረፍ በይ እዚህ።
እሺ። እንዴት ነው የጀመርሽው የስፌት ስራ?
ዳራ እደ ጥበብ የተጀመረው በጌታ ባለው ተስፋዬ በታናሽ ወንድሜ ነው። ከዩኒቨርሲቲ graduate እንዳደረገ ይሄ ሀሳብ መጣ። ወዲያ ወደ ተግባር ቀየርነው ማለት ነው።
አንቺስ መቼ ነው join ያደረግሽው?
እሱ ጀምሮ የተወሰነ step ከሄደ በኋላ ነው የተቀላቀልኩኝ። ከዛ እንደ ቤተሰብ አደረግነው ስራውን ማለት ነው።
የስፌት ስራ ከልብ መፈለግን የሚሻ ይመስለኛል። በተለይም ደርሶ የሆነ ሰው ሊጀምረው አይችልም እና እንደ ቤተሰብ ነው የጀመርነው ስትይኝ የኋላውን ነገር ማወቅ ፈለግኩኝ። በልጅነትሽ ትሞክሪ ነበር ወይስ ድንገት የመጣ ነገር?
ድንገት የመጣ ነገር አለ። እንደ አጠቃላይ ያው ድሮ ታውቂያለሽ ወላጆቻችን አያቶቻችን በተለይ እጅ ሙያ ላይ በጣም perfect ናቸው እና እንደ ቤተሰብ በጣም እንሰራለን። ስፌት ብቻ ሳይሆን ፈትል አለ፣ ዳንቴል ስራዎች አሉ፣ የጥልፍ ስራዎች አሉ። እነዚህን እንሰራለን። መነሻው ያ ነው። ከዛ በኋላ ግን እኛ አሁን ስናየው ለምን ወደ ጌጥ አንቀይረውም? አሁን የምንጠቀምበት በብዛት የግድግዳ ጌጥ አይደለም። ስለዚህ ከማጀት እናውጣውና ወደ ግድግዳ ጌጥ እናድርግ የሚለው ሀሳብ ጎለበተ ማለት ነው።
ስለዚህ የልጅነት ፍላጎት ነው አሁን ወደ ቢዝነስ የተቀየረው ማለት ነው።
የልጅነት ፍላጎት አንደኛ ስራው ትዕግስት ይጠይቃል፣ በጣም ትዕግስት ይጠይቃል፣ ፍላጎት ይጠይቃል። ሁለተኛ ነገር ደግሞ በስልጠና በትምህርት የምታገኘው አይደለም። እናት ለልጆቿ የምታስተላልፈው ወደ ትውልድ የሚሻገር ነው እና በዛ መልኩ የመጣ ስለሆነ እኛም ማስቀጠል ነው ማለት ነው።
እንዲሁም ሙያሽ ከዚህ ጋር እያያዝ ሲሆን ወይስ ድንገት ነው ወደዚህ የመጣ?
አይገናኝም። እንዲሁ እንደ ቤተሰብ እንሰራለን እንጂ እኔ management እና business administration በ masters ማለት ነው።
እንዲሁ አንድ ስፌት ስራ ምንድን ምን ግብአቶችን ማሟላት አለበት?
አሁን በዋናነት ሰበዝ ያስፈልጋል። ሰበዝ በግድ ሰበዝና ስንደዶ የግድ ከውስጥ እሱ ነው፣ ከላይ ክር ነው የምንጠቀመው። ዋና ግብአታችን እሱ ነው። ከዛ በተረፈ ያው የምንጠቀማቸው መርፌዎች ምናምን አሉ። ግን ዋና ትልቁ ግብአት ያው ከማሳ ላይ የሚመጣው ሰበዝና ስንደዶ ነው የምንጠቀመው ከውስጥ ማለት ነው።
ስለዚህ እኔ ደግሞ እየሞከርኩኝ ከዛም ደግሞ ጥያቄዎቼን እቀጥላለሁ። እንደ አዲስ ልጀምር ወይስ ደግሞ የጀመርሽውን ልቀጥል?
የጀመርኩት አይሻልሽም?
ይሻለኛል። እንደ አዲስ መጀመር ከባድ ነው አይደል?
አዎ፣ ትንሽ ልምምድ ነው። ስለዚህ ይሰራል ማለት አዎ፣ በደንብ።
ቀስ በቀስ ይሰራል። ይችኛዋ ምንድን ነች?
እችም ጌጥ ናት፣ የግድግዳ ጌጥ ናት። ግድግዳ ላይ የምትሰቀል ናት።
በፊት እናት አባቶቻችን ላይ እንዳሁኑ የመገልገያ እቃዎችን በቀላሉ ማግኘት ሳንችል እንጠቀማቸው ሁሉ ነበር። በኋላ ግን በተለይ ዘመናዊነት ሲመጣ እየጠፋ ከቤታችን ከምናስወግዳቸው እቃዎች መካከል ቀዳሚ ሆነ። አሁን ደግሞ ተመልሶ መጣ። እንዴት ታየዋለሽ?
አሁን መመለሱ በጣም ደስ የሚል ነው። አንደኛ አሁን ከውጭ የምናመጣቸው ነገሮች አሉ አይደለ? የራሳችን የሆኑ አይደሉም፣ ከሌላ ቦታ የምናመጣው ነው። አሁን ሀገራችን የምትታወቅባቸው ትልልቅ ነገሮች አሉ አይደለ? ይሄኛውም ደግሞ የራሳችን የሀገራችን color ነው፣ የሀገራችን እጅ ጥበብ ነው። So ለምንድን ነው ወደዛ ማናመጣው? ሁለተኛ ነገር ከፋይዳው ብነሳልሽ አካባቢ ብክለትን ብናይ ከውጭ የምናስገባው ወይ ፕላስቲክ ነው አብዛኛው፣ እንደውም ላስወግደው ብትይ አካባቢ ነው የሚበክለው። ይሄኛው ግን እንደዛ አይደለም፣ አካባቢ አይበክልም። ሁለተኛ ነገር ደግሞ የራሳችን ከትውልድ ትውልድ ተሸጋግሮ የመጣ ነው። ስለዚህ መመለሱ በጣም በቃ በራሳችን እንድንኮራ የሚያደርገን በጣም ደስ የሚል።
ስለዚህ ምንም አይጠበቅብኝም፣ የተጀመረ ነው። እሱን መሞከር ነው።
አዎ።
አይጨመርበትም እንትን ሰበዝ?
ይጨመራል። ልክ እየሰራሹ ቀጠን ሲል ትጨምሪያለሽ፣ መሀል ላይ ትሰኪዋለሽ ማለት ነው። እጅ እንዳትወጊ።
እሺ። እንዴት ነው ዲዛይኖቹን የምታመጧቸው? ትዙ?
ዲዛይኖቹን እንሰራቸዋለን እኛ። ለምሳሌ አሁን እችኛዋን መስራት ስንፈልግ እኛ color እንመርጣለን። ከዛ ዲዛይን እናወጣለታለን ማለት ነው። ከዛ print እናደርግና ወደ ባለሙያ ይሄዳል። አሁን ክልሎች ብትይ ሁሉም የተለያየ ህብረ ቀለም አለው አይደለ? እሱን ወደኛ እናመጣውና ወደ ጌጥ ነው የምንቀይረው አይደለ? Print እናደርገዋለን ስልሽ እኛ የሰራነው አለ፣ የምንፈልገው የትኛው color ከየትኛው ጋር match ያደርጋል የሚለውን እናየውና print እናደርጋለን።
እሺ፣ ከዛ በዛ መልኩ ይሰራል ማለት ነው። ምን ምን ነው አሁን የሚሰሩት ከግድግዳ ጌጥ ውጭ? አሁን ይሄኛው ግድግዳ ጌጥ ነው። ሌላስ ምን ምን ነገሮችን ትሰራላችሁ?
የግድግዳ ሰዓት አለ፣ የግድግዳ መስታወት አለ፣ የዳቦ ማቅረቢያ፣ ቁርጥ እንጀራ ማቅረቢያ፣ እንዲሁም ደግሞ ያው ቆጮ ማቅረቢያም ይሆናል። እንደገና ለእንጀራ መሶብም አሁን ለምሳሌ ቡፌ ሲቀርብ፣ ፕሮግራም ላይ ሲኖር፣ የትልልቅ ድግሶች ሲኖሩ ይሄኛውን እንጠቀማለን። እንደገና ደግሞ በተጨማሪም የአበባ ማስቀመጫ pot ኦች አለ።
ልክ እንደነዚህ አይነት በጣም ነው የሚያማምሩት።
አዎ፣ የአበባ ማስቀመጫዎች አሉ። የቆሎ ማቅረቢያ፣ አሁን እንዲህ በዓል ሲሆን ፈንዲሻዎች፣ ደረቅ ነገር ማቅረቢያዎች እነሱንም እንጠቀማለን።
በጣም ረጅም ጊዜ የሚወስደው ምንድን ነው?
ጊዜ ከሚወስዱት ስራዎች አንዱ መሶብ ነው። ሁለተኛ ደግሞ የአበባ ማስቀመጫ ሆኖ ተለቅም ሲል ጊዜ ይወስዳል። ምክንያቱም መርፌ ገብቶ ሲወጣ ትንሽ አፉ አካባቢ ላይ ያስቸግራል።
Okay። ልክ እንደዚህ አይነት ነገር ማለት ነው።
አዎ፣ እነሱ አሁን ትንሽ ጊዜ የመውሰድ ባህሪ አላቸው። ስራው ትንሽ አስቸጋሪ ነው። አሁን እንደምናየው አምሮ ሲታይ ቀላል ይመስላል እንጂ ያው ስትሞክሪ ያየሽ አይደል?
ይመስላል። አዎ፣ በጣም። እንዴ በጣም ከባድ ነው። በነገራችን ላይ እኔ እንትና የደራረብኩት ውበቱ እንደዚህ ልክ አንቺ እንደሰራሽው አልመጣልኝም ውበቱ።
ያው ልምድ ነው። አሁን ነገ ብትደግሚ በደንብ sharp ትሆኛለሽ ማለት አዎ።
አይደል? በቃ ስለዚህ እየደጋገሙ ሞክረዋል።
መለማመድ ነው።
በጣም የምትወጂው አንቺ ከሰራሽው የትኛውን?
እኔ የግድግዳ ጌጦች በጣም ደስ ይለኛል እነሱ ላይ ማለት ነው። ያው እንደ ፍላጎትሽ አይደለ? እኔ more የግድግዳ ጌጦቹ ላይ ትኩረት አደርጋለሁ እና ሰዓት፣ የእጅ ሰዓትም ስለምወድ ነው መሰለኝ ሰዓት ደስ ይለኛል።
የግድግዳ ሰዓቶች ማለት ነው።
አዎ።
ዘመናዊ ትምህርት ተምረሽ እንደዚህ አይነት ሙያዎች ላይ ስትመጪ ለምን እንደዚህ ያደረግሽ ብሎ የሚጠይቀው ብዙ ነው እና እንዴት ነበረ ወደዚህ ስትገቢ የነበረው ነገር?
Challenge አለው በእርግጥ። በተለይ ደግሞ ተምረሽ ምናምን እንዴ ዳንቴል አሁንም ትሰሪያለሽ እንዴ፣ የድሮ እንትና መሰልሽ ምናምን ይልሻል ሰው። ግን በቃ interest ካለሽ፣ በቃ እኔ አሁን ዳንቴል ስራ እንደ hobby ነው የምወስደው፣ ፍላጎት ካለሽ። ሁለተኛ ነገር ደግሞ እኛ ራዕይ የምናደርገው ነገር አለ። So በእጅ ስራ በቃ ሀገራችን ወደ ውጭም የማስፋት ሀሳቡ ስላለ ምንም እንትን የለንም።
ሀሳቡ አለ። ከዛ በኋላ የነበረው ተቀባይነት?
አሁን በጣም እውነት በሚገርም ሁኔታ በቃ ሰው ቤቱን ለማስዋብ ይጠቀምበታል። አሁን ለምሳሌ እንደዚህ ትልልቅ አጋጣሚ ስለሌለ ነው እንጂ ከዚህ የሚበላልጡ እንሰራለን።
የአበባ ማስቀመጫዎች ማለት ነው።
ኮሪደር ላይ አዎ፣ እንዲህ ክፍት ቦታዎች ላይ እንደ ማስዋቢያ ኮሪደር ላይ ይቀመጣል። ደረጃ መወጣጫዎች ላይ፣ ሳሎን፣ ሶፋ አካባቢ ላይ፣ ከቲቪ በላይ even ራስጌ የሚጠቀሙበት አሉ ቤት ውስጥ ማለት ነው። እና በጣም ያሳምራል ቤት ሰው። ከዚህ አንጻር ያለውን ተቀባይነት በፊት ትንሽ ያው የመጀመሪያ ስለሆነ ነው።
ከበደኝ ይሄ ነገር። እሺ።
ከዛ አንጻር ተቀባይነቱ በጣም ሰው በቃ ባህሉን እየወደደ የራሱን የሆነ ነገር የመጠቀም አዝማሚያ ያለ ደስ ይላል በጣም።
በጣም ደስ ይላል። ይሄን ነገር ግን ማበላሸው መሰለኝ፣ ሰበዙ እየወጣ ነው።
በቃሽ።
ወደ አንቺ ልመልሰው መሰለኝ።
ይሻላል።
ኃይል ይፈልጋል በነገራችን ላይ አይደል?
ትንሽ ኃይል ሳይሆን አወቃ የምትወጊበት ቦታ ትንሽ ይፈልጋል።
እንዴት ነው የምወጋውስ?
በጣም ወደታች ሳትወርጂ
ከላይ ክሯን
ከክሯ ሰበዝም ትነኪያለሽ። ከላይ ስታረጊ አያስቸግርሽም ማለት ነው።
ከባድ ነው በጣም።
ከላይ አየር ላይ ነው።
ከላይ?
ከላይ አዎ። ስሱ ስትሄጂ
ይሄ ግን ከባድ ነው፣ ለማውጣት ይከብዳል።
አየሽ አይደለ? ሰበዝ ነው
እኮ። እና እንዴት ነው በእናትሽ ተስፋ አለኝ?
አይ እንደውም አበላሸሽው። በይ በዛ ላይ ጥፍርሽ ለስራ የሚመች አይደለም።
እና ልትወስጂብኝ ነው?
አዎ ተበላሸ ስራ ይበቃል።
ስለዚህ ጥፍሬን ቆርጬ ነው በሌላ ቀን ተስተካክለሽ ትሰፊያለሽ።
አዎ ሌላ ጊዜ ጥፍርሽን ቆርጠሽ ትመጫለሽ።
ደስ ይላል። ይሄኛው አሁን ያለንበት ቦታ ሱቅ የሚሸጡበት እንደሆነ ነው የማውቀው። እና የት የት ነው ወርክሾፕ?
ወርክሾፓችን በየቤታችን።
በየቤታችሁ?
አዎ። ለምንድን ነው ይሄን ያደረግነው? አንደኛው ያው ፍላጎት ኑሯቸው እንዲሰሩ ለማድረግ፣ ሁለተኛ ከምንም በላይ ደግሞ ቤታቸውን take care ያደርጋሉ። ልጆቻቸውን እዛው እየጠበቁ እዛው ይሰራሉ ማለት ነው።
ስለዚህ አንቺን ቤት ትሰሪያለሽ እንዴ?
አዎ እንሰራለን፣ ቤታችን እንሰራለን።
ኧረ እባክሽ። እንዴት ነው የምታገኟቸው ግን ስፌት እንደዚህ የሚሰሩ ሰዎችን እንዴት ታገኛቸዋል?
ያው በሰው በሰው እናገኛለን። አንዷ ስትሰራ ስታይ አንዷ ታመጣለች። ስለዚህ ወደ 27 የሚጠጉ ባለሙያዎች አሉ። ግን ሁሉም የሚሰሩት ቤታቸው ሆነው ነው የሚሰሩት። አዎ የልጁ እናቶች ናቸው እንዳለ እናቶች ነው የሚሰሩልን። ቤታቸው ሆነው ነው የሚሰሩት። ወርክሾፓችን ቤታቸው ማለት ነው።
በጣም ከባዱ ነገር ምንድን ነው እዚህ ስራ ውስጥ?
ከባዱ ብለን የምንወስደው ትንሽ ወቅትን ጠብቆ ጥሬ ዕቃ ለማግኘት ነው። በተለይ ሰበዝ ወቅታዊ አይደለም። እሱን ትንሽ እሱ ላይ እንቸገራለን፣ እናስገባለን። አንዴ አለ ገበያ ላይም አለ፣ ግን በምትፈልጊው ጥራት መልኩ ላታገኝ ትችላለሽ። በቆየ ቁጥር በተለይ እነዚህ ክረምት ሲሆን ያኔ ያስቸግራል ትንሽ።
Customers አብዛኛው የሚያዝዘው የትኛውን ነው?
ጌጡና አበባ ባዙን ተመሳሳይ color ready እንዲሆንለት ይፈልጋል። በነገራችን ላይ እኛ የምናዘጋጀው እንዳለ ሆኖ custom made ም ነን። የምፈልገው color ይሄ ነው የሚል customer ከመጣ በሚፈልገው መልኩና color እንሰራለታለን።
ኧረ እባክሽ አሁን እኔ ዲዛይን ይዤ ብመጣ ትሰሩልኛላችሁ?
አዎ የተለያዩ ሎጎዎችን እንሰራለን ለተለያዩ ድርጅቶች በሚፈልጉት color። ለመኖሪያ ቤት ማስዋቢያ የምፈልገው ይሄ color ነው፣ ይህንን አልፈልግም ደግሞ ይህንን ዲዛይን ካለንም ግድ ነው። Size ም በተመሳሳይ ማለት ነው።
ውዱ የሰራሽው ነገር ምንድን ነው?
ውድ ብለን የምንወስደው በጣም አንድ ትልቅ አለ፣ ኢትዮጵያ ሆቴል አምቦ ነው የወሰዱት እና ወደ 90 ሴንቲሜትር የሚጠጋ ነው። በጣም ትልቅ ነበር። የግድግዳ ነው። አይ የግድግዳ ነው። በጣም ትልቅ ነው እና እሱ ነው ውድና ትልቅ ብለን የምንወስደው እኛ የመጀመሪያ ትልቅ ስራችን የምንለው ማለት ነው።
ስንት ብር ነው?
ወደ 19 ሺህ ብር አካባቢ አንዱን ማለት ነው።
በጣም ውድ ነው ግን።
አዎ ከሌሎቹ አዎ ስራውም አድካሚ ነው። በነገራችን ላይ ይሄ ስራ አሁን እያደገ በሄደ ቁጥር አድካሚም አስቸጋሪም ቁጭ ብለሽ ለመስራትም አትችይም እና ከዛ አንጻር ትልቁና ውድ የምንለው እሱን ነው።
አጭር ጊዜ የሚወስደው?
የቁርሱ ይወስዳል። መሶቦቹም ሰፌዶቹ እንትን ይፈልጋሉ። ያው set ስለሆነ ነው እንጂ size ካነሰ አጭር ጊዜ ነው። በ3 በ4 ቀን ያልቃል።
ገበያውስ እንዴት ነው? Customer ኡ ይመጣል፣ ይገዛል። አሁን በፊት ለምሳሌ ገበያዎች ጋር በተለይ እናቶቻችን ሲሰሩ ገበያዎች ጋር ይዘው ሲቀመጡ ተመልክቼ አውቃለሁ። አሁን ደግሞ በጣም ለ decor ለተለያዩ event ኦች፣ ፕሮግራሞች ጌጦችን እናያለን፣ የሰፌድ ስራ ውጤቶችን እና እንዴት ነው የሚመጡት?
እኛ ኦንላይን ላይ ነው፣ በኦንላይን ነው የምንሰራው። በእርግጥ ሱቅ ቢኖረንም እናስተዋውቃለን። የውጭ customer ኦችም እየመጡ ነው። አሁን ጥሩ ነው። ውጭ ሀገር የሚኖሩ የእኛ ተወላጆች በጣም እንትን እያለ ነው፣ ፍላጎት አለ አሁን። ከዛ አንጻር ጥሩ ነው።
እቺ ነገር እንጨርሳታለን ወይስ ይቆያል?
ይቆይ።
ይቆያል።
አዎ አታልቅም።
ስንት ቀን ይወስዳል?
እቺ ነገ ታልቃለች።
2 ቀን ነው የሚወስደው።
አዎ ትንሽ ከሆነች 2 ቀን፣ እንደ size ኡ ቀን ይጨምራል።
አዎ፣ ስለዚህ እኔ አሁን እንደ ጀማሪ ቶሎ መጨረስ እችላለሁ ማለት ነው አይደል?
አትችይም ማለት አበላሽተሽዋል።
እንዴ በቃ።
አዎ፣ ለአንቺ ትንሽ ስትለምጂ ግን እንደውም አንቺ ጎበዝ የምትሆኝ ይመስላል።
የምትፈልጓቸውን ክሮች በደንብ ታገኛላችሁ ወይ?
Color አንዳንዴ የሚጠፋበት ጊዜ አለ። በተመሳሳይ ክረምት ሲሆን ክርም ይጠፋል። የዩኒፎርም ጊዜ አይደል? ያኔ ትንሽ ያስቸግራል። ከዛ ውጭ ክር በደንብ አለ።
በአግባቡ። ስራዎች ተጠናቀው ስታያቸው ምን አይነት ስሜት አለው?
ውይ በጣም እኔ ልገልጽልሽ ከምችለው በላይ፣ በተለይ ደግሞ ተሰቅሎ ስታዩ በጣም ያምራል። ያንን ስታዩ እንደገና ደግሞ ማን ነው የሰራው የሚለውንም ደግሞ ስታዩ፣ ለምን እናቶች ናቸው የሚሰሩት። ቱሪስት አሁን የሀገራችን አሁን ሌሎች ሀገር ሲኬድ የምታዩ ነገር አለ። ባህላቸውን በደንብ እንትን ይላሉ። አሁን አሁን በደንብ እየመጣ ነው እኛ ጋር፣ ደስ ይላል። የውጭ customer ን ብቻም ሳይሆን የሀገራችንም በቃ ወደ ራሱ በተለይ ደግሞ ለጌጥ ፈልጎ ሲመጣ ስታየው ደስ ይልሻል። ሁለተኛ ነገር ደግሞ የስራ እድል የፈጠርንበትም ነው። ቤት የተቀመጡ እናቶቻችንን ነው ወደዚህ ስራ ያስገባ ነው። ስለዚህ ስራው በጣም
ታሰለጥናቸው ልጆች አሉ። ከዚህ በፊት አብረዋቸው ሲሰሯቸው የነበሯቸው የተመለከትኳቸው ሲያሰለጥኑ ያየኋቸው፣ ስለእነሱም ንገሪኝ።
አዎ፣ አሁን ከእኛ እንደ ዳራ እደ ጥበብ ቤተሰብ እኛ ላይ ብቻ እንዲቆም አንፈልግም። ያው ባለሙያዎች አሉን የራሳችን፣ እኛ የምንሰራው አለ። ከዛ ጎን ለጎን የህፃናት ማሳደጊያ ላይ ደግሞ የበጎ ፍቃድ ስራ እንሰራለን። ምንድነው አንደኛ ነገር እዛ ላይ ትኩረት ያደረግነው ያው እንዳየሻቸው እነዛ ልጆች ስራ መስራትን ለወደፊት ተነሳሽነትን እንዲኖራቸው ሰርቶ መለወጥ መቻል እንዳለባቸው፣ ሁለተኛ ነገር ይሄ ለትውልድ የምናሻግረው እስከሆነ ድረስ እነሱም ሙያውን ወዶት ለቀጣይ እንዲያስተላልፉት ነው። ራሳቸውም ተጠቃሚ ይሆናሉ ማለት ነው።
ቤተሰብ ምን አይነት ግብረ መልስ አለው?
ቤተሰብ ድጋፍ አለ። እውነት ለመናገር በተለይ ባለቤቴ በጣም ያበረታታኛል በጣም። ግን በዚህም ልክ ደግሞ ቅር የሚለው ይኖራል። አንድ የማረሳው እትዬ አስካሉ መሰልሽ ማስተርስ ፎቶሽን እዚህ ሰቅለሽ ያለችኝን ልጅ አስታውሳለሁ። እና ብር እስካመጣ ድረስ አገሬን እስካስተዋወቀ ድረስ እሰራለሁ።
ሙያው ኑሯቸው ማውጣት ያልቻሉ ደግሞ በጣም ብዙ ሰዎች አሉ።
በነገራችን ላይ ያልተነካ ቢዝነስ ነው። እውነት ለመናገር እኛ አሁን 27 የሚሆኑ ባለሙያዎች አሉን ብዬሻለሁ። እነዚህ ሁሉ መተዳደሪያቸው ነው፣ የገቢ ምንጭም ነው። ስለዚህ በቃ እጃችን ላይ ያለው የትኛውንም ሙያ እንጠቀምበት ነው። ምንም ነገር ይሁን ሰው ምን አለኝ ሳይሆን አሁን ለምሳሌ ጥልፍ በፊት በጣም ይጠለፍ ነበር። ፈትል እርግጠኛ ነኝ አብዛኛው ይችላል፣ ግን ደግሞ ይዞት ቁጭ ያለ አለ። ለምን አያወጣው? ስለዚህ ይጠቅማል፣ ሌላውንም የስራ እድልም ይፈጥራል እኮ፣ ከራሱ መጠቀምም ባለፈ ሌላውንም ተጠቃሚ ያደርጋል። ስለዚህ እጃችን ላይ ያለውን የትኛውንም ሙያ እናውጣው፣ እንጠቀምበት።
ከዚህ በኋላስ በምን አይነት ነገሮች ትመጣለሽ? እንደ ዳራ ደግሞ የሆነ መነሻ ነገር ይኖራችኋል፣ የምታሳኩት ነገር ደግሞ ግብ ያደረጋችሁት ነገር?
እንደ ዳራ ክራፍት እንግዲህ እግዚአብሔር ከረዳን ምንድነው በዚህ በሀገራችን ብቻ መወሰን አንፈልግም። የተለያዩ የሀገራችን የእጅ ስራዎች በተለይ ደግሞ ጌጣጌጥ ነክ ነገሮችን ማውጣት ነው የምንፈልገው። በደንብ በቃ አጉልተን ሀገራችን ማስጠራት እንፈልጋለን።
ስለዚህ እኔ አንድ ነገር ገዝቼ ብሄድስ ምን ታስቢያለሽ?
ደስ ይለኛል።
የትኛው ይሻላል? እኔ በጣም ብዙ አይን አዋጅ ሆነውብኛል፣ ግን አንድ የሆነ ነገር ይዤ ብሄድ ብዬ አስቤያለሁ። ስለዚህ ምረጭልኛ፣ ምረጭልኝ። ይቺ ቱና እኮ በጣም ነው የሚያምረው፣ ቆንጆ ነው። ጠዋትም ቀንም ማታም ነው የምታይበት።
ከስራ ስትመለሽም ብያልኩ ውሎዬ እንዴት ነበር፣ እሱንም ታይበታለሽ።
ስንት ነው ዋጋ?
3500።
ወይ ተወደደ።
የቤተሰብ ነው።
አንድ ሜትር አትይኝም፣ የልጅ ውጤት ነው እና ይገባዋል አትይኝም?
አዎ፣ እንደገና የስራውን አድካሚነት ደግሞ አይተሸዋል እንዴት እንደሚያደክም። ስለዚህ እንደውም ያንሰዋል።
ስለዚህ እኔ ተመልካቾቻችን ይሄንን Frame ያለው መስታወት ገዝቻለሁ ማለት ነው። 3500 ብር ግን ቆንጆ ነው፣ የሚገባው ነው። ስለሰጠሽኝ ጊዜ ስለነበረን ቆይታ ደስ ብሎኛል። አመሰግናለሁ። ቀጣይ ደግሞ በሌሎች ስራዎች ዳግም እንገናኛለን።
አመሰግናለሁ። እኔም።
ተመልካቾቻችን እንግዲህ አዲስ ሚዲያ ኔትወርክ አዲስ መዝናኛ ላይ ትገኛላችሁ። ዛሬ የሰፌድ ስራ በዘመናዊ መንገድ ከምትሰራ ባለሙያ ጋር እንግዲህ ቆይታ ያደረግን ማለት ነው። እናንተም ጥሩ ጊዜ እንዳገኛችሁበት ተስፋ እናደርጋለን። አብራችሁ ቆይታ ያደረግኩት ቃል ኪዳን ዘላለም ነበርኩኝ። ቀሪ የአዲስ ሚዲያ ኔትወርክ የመዝናኛ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።